ሐዋርያት የሰበኩላት፣ ሊቃውንት ያመሰጠሩላት፣ የሰማዕታት እናታቸው ደናግል መመኪያቸው፣ የእኛም እናታችን መመኪያችን ቅድስት ድንግል ማርያም ከሰማያውያን መላእክትና ከአበው ቅዱሳን ጋር ስሟ የተመሰገነ ይሁን። የተከበሩ መጋቤ ብሉይ መምህር ይነበብ መዝገቡ የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበሩ መላከ ስብሐት ቆሞስ አባ ወልደ ጊዮርጊስ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተከበሩ መምህር ተስፋ አስማረ የዚህ ታላቅ ደብር ሰባኪ ወንጌል፣ የተከበራችሁ ስማችሁን ከሰዓት አንጻር ያልጠቀስኳችሁ የቤተ ክርስቲያን የአስተዳደር ክፍል ልዩ ልዩ ሰራተኞች፣ እንደዚሁም ደግሞ ቤተ ክርስቲያንን ምድራዊት ሰማይ ሰማያዊት ምድር የምታስመስሏት ያሬዳውያን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ለተልእኮ የምትፋጠኑ ዲያቆናት፣ በክርስቶስ ክርስቲያን የተሰኛችሁ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር በየማዕረጋችሁና በየደረጃችሁ እንደምን አደራችሁ? እንደምንስ ቆያችሁ? አሜን። እንኳን የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ወደ ቅድስት ሀገር ምድረ ኢትዮጵያ ላረፈበትና እንደዚሁም ለብዙኃን ማርያም በዓል በሰላም አደረሳችሁ አደረሰን። እልል ብላችሁ እግዚአብሔር ይመስገን። ንግሥተ አዜብ ትትነሣእ አመ ዕለተ ደይን ወትትፋታሕ ምስለ ዛ ትውልድ። የአዜብ ንግሥት በፍርድ ቀን ትነሳለች፣ ከዚህ ትውልድ ጋራም ትፋረዳለች። የሉቃስ ወንጌል ምዕራፍ 11 ቁጥር 31። ቃሉን እናንተም በልቡናችሁ ትይዙት ዘንድ እኔም ደግሞ ደግሜ ደጋግሜ ስመልሰው ለአንደበቴ ይመቸኝ ዘንድ በጋራ እንለዋለን። የአዜብ ንግሥት በሉ፣ በፍርድ ቀን ትነሳለች፣ ከዚህ ትውልድ ጋራም ትፋረዳለች። ስለ ቃሉ በድጋሜ የአምላካችን ስሙ የተመሰገነ ይሁን። ይቺ ንግሥት በጌታችን በመድኃኒታችን በኢየሱስ ክርስቶስ አንደበት ከነቢያት ቀጥሎ ከቀደምት አበው ቀጥሎ በመጽሐፍ ቅዱስ ክፍል ውስጥ በውዳሴ በምስጋና በሰራችው ስራ በጎነት በእግዚአብሔር አንደበት የተመሰገነች ልዩ ንግሥት ናት። የአዜብ ንግሥት ትነሳለች፣ በዚህ ትውልድ ላይም ትፈርዳለች። የቃሉ ተናጋሪም የፍጥረታት ሁሉ ባለቤት የሆነው ሰውን ከመውደዱ የተነሳ በሰው ፍቅር ተስቦ እንደኛ ሰው በመሆን የእኛን ደካማ ስጋ የእኛን ደካማ ባህሪ በመዋሃድ እንደ ሕፃናት እያለቀሰ እያነጠሰ በየጥቂቱ ያደገው፣ ስለኛ በቀራንዮ አደባባይ ላይ ስጋውን ቆርሶ ደሙን አፍስሶ እስከ ሞት ድረስ ወዶ ማንም ሊወደን እንደማይችል የእሱን ያህል የፍቅር ፍጻሜን ያስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። እስራኤላውያን አይሁዳውያን ጌታ ኢየሱስ ክርስቶስ ሙት እያስነሳ፣ ሕሙማንን እየፈወሰ፣ ለምጻምን እያዳነ፣ አንካሳዎች እንዲሮጡ እያደረገ፣ ዓይነ ስውሮች ዓይናቸው እንዲበራላቸው እያደረገ ይመለከቱ ነበር። ይህን እያዩ ግን ለማመን የዘገዩ ሆኑ፣ ለመመለስም የዘገዩ ሆኑ፣ ለንስሐ የራቁ ሆኑ። ዛሬ ብዙዎቻችን የእግዚአብሔርን ድንቅ ስራ እናያለን። በአንድም በሌላም መንገድ የእግዚአብሔርን መጋቢነት እናያለን፣ ከሃሊነቱን እናያለን። ነገርን ሁሉ ሲለውጥ ባሰብነው መንገድ ሳይሆን እሱ ባቀደው ነገሮችን ሁሉ በከሃሊነቱ ሲያከናውን እንመለከታለን። ግን ብዙዎቻችን ለንስሐ የተዘጋጀን አይደለንም። ብዙዎቻችን ግን የእግዚአብሔርን መኖር ተረድተን ነገም ደግሞ መሞት እንዳለ አውቀን ለንስሐ ስንዘጋጅ እምነታችን ስናበረታ አይታይም። የአይሁዳውያን ትልቁ ፈተና ይህ ነበር። የሕሊና ፍዘት፣ የልብ መደንደን ነበር ትልቁ ችግራቸው። ብዙ ነገሮችን ያያሉ፣ ነገር ግን ለማመን የዘገዩ ነበሩ። በዚህ ጊዜ ነው ንግሥተ አዜብ ትትነሣእ አመ ዕለተ ደይን ወትትፋታሕ ምስለ ዛ ትውልድ። እነሆ የአዜብ ንግሥት በፍርድ ቀን ትነሳለች፣ ከዚህ ትውልድ ጋራም ትፋረዳለች። እስመ መጽአት ከመ ትስማዕ ጥበቢሁ ለሰሎሞን እምአጽናፈ ምድር። የሰሎሞንን ጥበብ ለማየት ከምድር ዳርቻ ተነስታ ወደ ኢየሩሳሌም መጥታለችና በዚህ ትውልድ ላይ ትፈርዳለች፣ ትከራከራለች፣ ትሞግታለች፣ ትረታለች በማለት ይችን ሴት ያነሳታል፣ ያወድሳታል፣ ያሞግሳታል። ይቺ ሴት ማናት ያልን እንደሆነ በንጽህና በቅድስና በድንግልና ሀገርን ትመራ የነበረች፣ እግዚአብሔር የመረጣት፣ ከገነት ወንዞች አንዱን በዙሪያዋ እንዲከብ አድርጎ የፈጠራት ኢትዮጵያ የተሰኘችውን ቀዳማዊት ምድር ትመራ የነበረች ሴት ናት። ይቺ ሴት የሰሎሞንን ጥበብ ለመስማት ከኢትዮጵያ ተነስታ 6 ወር ተጉዛለች። በወቅቱ ትራንስፖርት አልነበረም። የእግዚአብሔርን ጥበብ ለማየት ግን 6 ወር በእግሯ ተጉዛለች። ልብ በሉ፣ የእግዚአብሔርን ጥበብ ፍለጋ 6 ወር በእግር መጓዝ ምን ያህል እንደሚከብድ አስተውሉ። እንዳሁኑ የአየር ትራንስፖርት፣ የየብስ ትራንስፖርት፣ የባህር ትራንስፖርትና ግንኙነት ባልነበረበት ዘመን ላይ የእግዚአብሔርን የጥበቡን መገለጥ ለማየት ወደ ኢየሩሳሌም ሄደች ይላታል። በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ቁጥር 1 ጀምሮ ስትመለከቱ ወደ ኢየሩሳሌም መሄዷን ይነግረናል። ስትሄድም በሌላ ዓለም የማይገኝ በኢትዮጵያ ብቻ የሚገኝ የተለያዩ የወርቅ ማዕድናትን ለንጉሱ ለሰሎሞን ይዛለት ሄዳለች። ግን በጥበብ የተመላች ስለነበረች አንድም ከሄደችበት መንገድ እንደኔ ጥበበኛ የለም፣ እንደ ኢትዮጵያዊቷ ሴት አዋቂ የለም ብላ ታስብ ስለነበረ የሶሎሞን መኖር አስገርሟት ነበር የሄደችው። መጽሐፍ ቅዱስም ሲነግረን ትፈትነው ዘንድ ሄደች ይላል። ልብ በሉ፣ ያቺ በድንግልና ሀገርን ትመራ የነበረች የኢትዮጵያ ሴት ማንን ለመፈተን ሄደች? ሶሎሞንን ትፈትነው ዘንድ ሄደች። በዓለም ላይ ሶሎሞንን ለመፈተን የተገዳደረችና የቻለች በጥያቄም ብዙ ያፈላሰፈች ሴት ኢትዮጵያዊቷ ሴት ብቻ ናት። ስለዚህ ሶሎሞንን ለመፈተን ሄደች። ዛሬ የወርኃ መስከረምን ስናስብ ተደራራቢ ከኢትዮጵያዊነት ጋር የተያያዘ ድንቅ ምስጢሮች እናስባለን። ይቺ ሴት እንቁ ይዛ ወርቅ ይዛ ወደ ኢየሩሳሌም ሄዳ እንቁ ይዛ የተመለሰችበትን ወር የምናስበው በዚህ ወቅት ነው። እንቁጣጣሽ፣ እንቁ ለጣጣሽ የሚለው የዘመን መለወጫ አባባላችን በራሱ ከዚያ ሰዓት የመጣ ከዚያ ጊዜ የተገኘ ምስጢር ስለሆነ ማለት ነው። የሰሎሞንን ጥበብ ለማየት ወደ ኢየሩሳሌም ከመሄዱ አስቀድሞ አንድ ኢትዮጵያዊ ነጋዴ እርሷ የሾመችው ወዳጇ ታማኝ የሆነ ታምሪን የሚባል ሰው ነበረ። ይሄ ሰው ወደ ኢየሩሳሌም እየሄደ እየነገደ ይመለስ ስለነበረ ስለ ሶሎሞን ጥበብ ይነግራታል። እግዚአብሔር በምድር ላይ እንዲህ አይነት መሪ ካስቀመጠ፣ እግዚአብሔር በምድር ላይ እንዲህ አይነት ጠቢብ ካስቀመጠ፣ እንዲህ አይነት ፈላስፋ ለሕዝቡ የተመቸ ፊት የሰፈነለት ሰላም የበዛለት ሰው ካስቀመጠ ያንን ሰው ሂጄ ማየት አለብኝ፣ ጥበቡንም መካፈል አለብኝ፣ እውቀቱንም መረዳት አለብኝ። ኢትዮጵያዊነት አዋቂዎችን መጠየቅ ነው። ኢትዮጵያዊነት መመራመር መፈላሰፍ ነው። ኢትዮጵያዊነት መራቀቅ ማወቅ ነውና ስለዚህ ይህንን ሰምታ ወደ ንጉሱ ትሄዳለች። ከንጉሱ በር አጠገብ እንደደረሰች የንጉሱ ጋሻ ጃግሬ ይባላል። በዘመናችን ደግሞ የውስጥ የቤተ መንግስት ተላላኪ እንግዶችን የሚያስገባ የሚከታተል ማለት ነው። አያትና ተደነቀ። ምክንያቱም ይቺ ሴት ለምልክት ይሆን ዘንድ ከእግሯ ላይ እንደ ሚዳቋ ቀንድ እንደ አህያ ሰኮናም ያለ ምልክት ነበረባትና አይቶ ተደነቀ። እየሮጠ ሂዶ ለንጉሱ፣ ንጉሥ ሆይ በአንተ ዘመንስ የማይደረግ ተአምር የለም፣ የማናየው የሰው አይነት የለም። በመልኳ እኛን የማትመስል የነጭነት ምልክት የማይታይባት እጅግ የምታምር ደም ግባቷ የተዋበ ግን ደግሞ ከእስራኤላውያን የተለየች የመልኳ መለየት ብቻ ግን አይደለም፣ እግሯ በራሱ ሌላ ቅርጽ ያለው ከሰው እግር የተለየ ሴት መጥታለች ብሎ ለንጉሱ ነገረው። ንጉሱም ለማየት ጓጉቶ ግቢ በላት አለ። ይቺ ሴት ተራምዳ ልትገባ ስትል ንስር ከገነት አምጥቶ የጣለው ከሰሎሞን ደጅ ላይ ወድቆ ይኖር የነበረ አንድ አስገራሚ መልከ መልካም የተዋበ ለቤት መስሪያ እንዳያደርጉት መቁረጥ አስጠልቷቸው ከመወደዱ የተነሳ በሩ ላይ ያስቀመጡት እንዳለ ደግሞ መቃን ለማድረግ ረዝሞባቸው መድረክም ለማድረግ አጥሮባቸው በመካከል ላይ ስለነበረ ያስቀመጡት እንጨት ነበር። ያንን እንጨት አልፋ ስትሄድ በእግሯ ብትነካው እግሯ ላይ የነበረው የሚዳቋ ቀንድ ይመስል የነበረ ሰኮና፣ የአህያ ሰኮናም ይመስል የነበረው ቅርጽ ወልቆ ወደቀላት። ክብር ምስጋና ለእግዚአብሔር ይሁን። እቺ ሴት ወደ ሰሎሞን ቤት ገባች። ረጅሙን ታሪክ ዛሬ አላነሳላችሁም። ነገር ግን ወደዚህ ምስጢር ያመጣን ትልቁ ነገር የመስቀሉንና የኢትዮጵያዊነትን ልዩ ግንኙነት ለማንሳት ነው። ያ እንጨት የዚችን ንግስት እግር ከፈወሰ በኋላ ለተአምራት ለምልክት ይሆን ዘንድ እርሷ አንድ ወርቅ፣ ሰሎሞን አንድ ወርቅ ለብጠው አስቀመጡበት። ከሰሎሞን በኋላ የተነሱ ነገስታት 28 ናቸው። 28ቱም የሰሎሞን ስርዓት ነው ብለው የአባታቸው ስርዓት ስለሆነ ሚስጥሩ እስኪገለጥ ድረስ አንዳንድ ወርቅ በሀገራቸው ዲናር ተብሎ ይጠራል። ያንን እያስቀመጡበት ኖሩ። ክርስቶስ እስኪሰቀል ድረስ የነበሩት የነገስታት ቁጥር ሲቆጠር ከሰሎሞን ጀምሮ 29 ይሆናል። አንዷ ደግሞ ኢትዮጵያዊቷ ሴት ናት። እርሷ ሁለት አስቀምጠዋል ከሰሎሞን ጋር። ሌላኛዎቹ 28 ሲያስቀምጡ ስንት ሆነ? ስንት ሆነ? 30 ሆነ። 30ውን ለይሁዳ ሰጥተው ጌታ የተሰቀለው በዛ እንጨት ነው። ይህ እንጨት ዓለምን ከማዳኑ በፊት፣ በክርስቶስ ደም ከመክበሩ በፊት፣ ክቡር ዕፀ መስቀል ከመባሉ በፊት ገና በዘመነ ኦሪት መጀመሪያ ማዳን የጀመረው ኢትዮጵያዊቷን ሴት ነው። አያችሁ፣ መጀመሪያ መፈወስ የጀመረው ኢትዮጵያዊቷን ሴት ነው። ስለዚህ ኢትዮጵያውያን ከመስቀል ጋር ልዩ ፍቅር ያለን፣ ደመራውን ደምረን በሕዝባውያን በአንገታቸው፣ ካህናት በእጃቸው አንጠልጥለው ይዘውት የአጋንንትን ኃይል ቀጥቅጠንበት ፍቅሩ በልቡናችን ላይ ጸንቶ ሳንናወጥ የምንኖርበት ምስጢር ገና ዓለም ሳይድን ኢትዮጵያውያን በመስቀሉ መዳንን ቀምሰናል። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ደግሞ ገና በዓለም ላይ ሳይሰበክ በሐዋርያት ሥራ ምዕራፍ 8 ቁጥር 28 ጀምሮ ስትመለከቱ ኢትዮጵያዊው ጃንደረባ በኢየሩሳሌም አጠገብ በምትገኝ ጋዛ በረሃ ላይ ተጠምቆ በመስቀል ድህነት መደረጉን ዓለም ከመስማቱ በፊት ቀድማ የሰማች ኢትዮጵያ የተሰኘችው ሀገር ናት። ስለዚህ በዚህ ምክንያት መስቀሉን በደንብ አድርገን በጥልቅ ተረድተን እናውቀዋለንና መስቀሉን እንደ ሌሎች በልብ ውስጥ ይቀበር የሚል አመለካከት የለንም። ይገለጥ፣ ይታይ፣ አርማችን ነው ብለን እናስባለን እንጂ ዕፀ መስቀሉን ኢትዮጵያውያን ስንወደው መስቀሉን ከክርስቶስ ነጥለን ግን አይደለም። የተሰቀለውን ክርስቶስን እንሰብካለን ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ በመስቀሉ ላይ አምስቱ አዕማደ ምስጢራት ታትመውበታል። በመስቀሉ ላይ አምስቱ አዕማደ ምስጢር ማለት መጀመሪያ ምስጢረ ሥላሴ ነው። ዘመን ያልተቆጠረለት ቀዳማዊ ቃል ስጋን ተዋህዶ መለኮት በስጋ ሞተ ተብሎ የተነገረው በመስቀል ላይ ነው። ይህ ምስጢረ ሥላሴ ነው። ዘመን ይቆጠርለት የነበረ ደካማ በኋላ የተገኘ ስጋ፣ ዘመን ያልተቆጠረለት አምላክ የሆነና መለኮት የተዋህደው ስጋ በቀራንዮ አደባባይ ላይ የተቆረሰው በቀራንዮ አደባባይ ላይ በተሰቀለ መስቀል ነው። ይሄ ምስጢረ ሥጋዌ ነው። የመጠመቃችን ምስጢር ያገኘነው መስቀሉ ላይ ነው ብለን እናምናለን። ቤተ ክርስቲያንም ወንጌልም ቅዱሳት መጻሕፍትም ይህንን ያስተምሩናል። ምክንያቱም ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ ከጎኑ በፈሰሰው ማየ ደሞ ተጠምቀን ነው የእግዚአብሔር ልጅ የምንባለው። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ፣ ላመኑት ለተቀበሉት የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው። ጊዜ የማይሽርብን፣ ኃያላን የማይነጥቁን፣ ጉልበተኞች ሊቃሙን የማይችሉ የእግዚአብሔር ልጅ የመባልን ስልጣን ያገኘነው ከመስቀሉ ላይ በተገኘ ከጌታ ጎን በፈሰሰ የልጅነት ውሃ ተጠምቀን ነው። ክብር ምስጋና ለስሙ አጠራሩ ይሁንልን። ስለዚህ የጥምቀትን ምስጢር አግኝተንበታል። የቁርባንን ምስጢር ያገኘነው መስቀል ላይ ነው። ከዛ በፊት የምንቀበለው ስጋ አልነበረንም። በኦሪት የነበሩ አባቶቻችን ኢትዮጵያውያን መስዋዕት ቢሰዉ እንኳን የበግና የፍየል መስዋዕት ይሰዉ ነበር እንጂ ድነትን የሚሰጥ መለኮት የተዋህደውን ስጋ መስዋዕት አድርገው አይሰዉም ነበር። ስለዚህ በመስቀል ላይ የፈሰሰው መለኮት የተዋህደው ደም፣ በመስቀል ላይ የተቆረሰው ያ ስጋ ዛሬ እኛ ስጋውን ደሙን ተቀብለን የልጅነት ማኅተም ታትሞብን መንግስተ ሰማያት የምንገባበት መታወቂያ ሆኖ የሚያገለግለን መስቀል ላይ ያገኘነው የክርስቶስ ስጋና የክርስቶስ ደም ነው። የቁርባንን ምስጢር መስቀል ላይ አግኝተናል። ስለዚህ መስቀሉ እንዴት ልንጠላው፣ እንዴት ልንጥለው፣ እንዴት ልናቃልለው እንችላለን? ይሄ ብቻ አይደለም።
ሙተን አንቀርም፣ በስብሰን አንቀርም፣ እንነሳለን ብለን እናምናለን። ይሄንን አዋጅ ያወቅነው የተረዳነው ኮነነ በኩረ በትንሣኤው ተብሎ እንደተነገረልን በትንሣኤው በኩር የሆነን ጌታ በመስቀል ላይ በመሞቱ ነው። ስለዚህ ሞቶ ሞትን ድል አድርጎ ተነስቶ እኛን በትንሣኤ እንደምንነሳ አስተምሮናልና የትንሣኤ ምስጢር ያገኘነው መስቀሉ ላይ ነው። መላእክት ለጌታቸው ክብር ብለው ወደ መሬት ወርደው፣ ከዋክብት እንደ ቅጠል ረግፈው፣ እንደ ሻሽ ተነጥፈው፣ ፀሐይ ጨረቃ፣ ጨረቃ ደሙና፣ ፀሐይ ጨልማ፣ የአምላክነት ክብሩ ፍጹም ተገልጦ ስነ ፍጥረታት ሁሉ ለፈጣሪያቸው ክብር ሲገዙ ያየነው በመስቀሉ ላይ ነው። ክብር ምስጋና ለስም አጠራሩ ይሁንልን። ስለዚህ ክርስትና ጠንቅቆ የገባቸው ኢትዮጵያውያን የመስቀሉ ፍቅር በልቡናቸው ከመኖሩ የተነሳ ምን ነው ጌታ የተሰቀለበት መስቀል በምድራችን በኖረልን እያሉ ነገስታቱ ሲመኙ ይኖሩ ነበር። በኢትዮጵያ የነገሱ ነገስታት ሁላቸውም ከዚህ ምኞት ነፃ ሆነው አያውቁም። አባቶቻችን ቅዱሳን ሆነው በአንድ እጃቸው መስቀል ይዘው በአንድ እጃቸው ሀገር እየመሩ ነው የኖሩት። እነ ላሊበላ፣ እነ ነአኩቶ ለአብ፣ እነ ገብረ መስቀል የኖሩበት ዘመን ይሄንን ነበር የሚመስለው እና ስለዚህ ያ ዘመን የቅድስና የክርስትና ዘመን ስለሆነ ለኢትዮጵያ ክብርና በረከት ይሆን ዘንድ የጌታን መስቀል እየተመኙ ይኖሩ ነበር። ያው ምኞት በአንዴ አይፈጸምም። ዘመን ዘመንን እየወለደው፣ ዘመን ዘመንን እየወለደው ከአፄ ዳዊት ዘመን ደረሰ። በአፄ ዳዊት ጊዜ በኢትዮጵያ ውስጥ ረሃብና ቸነፈር ነበር። እጅግ የሚያስደነግጥ በሽታም ተከስቶ ነበር። በዘመናችን እንደ ኮረና ማለት ነው። ስለዚህ በዚያ ዘመን የነበሩ ነገስታት አዳኝ እግዚአብሔር ነው፣ ፈዋሽ እግዚአብሔር ነው ብለው ያምኑ ስለነበረ፣ ከማክስ ይልቅ እግዚአብሔር መድኃኒት ነው ብለው ያስቡ ስለነበረ ሀገራቸውን የሚያድኑበትን ምክንያት ያወጡ ያወርዱ ጀመር። ዛሬ በዘመናችን አይታችኋል። ክፉ በሽታ በመጣ ጊዜ አፋችን አስረን ሸፍነን እንዳንገናኝ ሆነን ታስረን መቀመጥ ነው እንጂ ወደ እግዚአብሔር መሄድ አንችልም ነበር። ግን እግዚአብሔር ጥበቡን ለመግለጽ ነው ያንን ያመጣው። ወደ ማርስ ሂደው እግዚአብሔር የለም ይሉ የነበሩ ሰዎች ወደ ማክስ ወርደው ገበያ ላይ ሰልፍ ሲይዙ አይተናቸዋል አይደል? እግዚአብሔር ሁሉን ማድረግ የሚችል፣ ከእግዚአብሔር ውጭ ምንም ማድረግ እንደማይቻል ጥበባቸው ሁሉ ከንቱ ሲሆን አይተናል። ኢትዮጵያውያን ግን እንዲህ አልነበሩምና ለሀገራቸው በረከት በሚፈልጉበት ጊዜ እግዚአብሔር የጌታን የተሰቀለበትን መስቀል ወደ ኢትዮጵያ መጥቶ ያርፍ ዘንድ ስለፈቀደ ስለወደደ ለዚህ ምክንያት ይሆን ዘንድ ግብፃዊው መሪ ክርስቲያኖችን ያሳድዳቸው ጀመር። በዘመኑ የነበሩትን አቡነ ሚካኤል የሚባሉትን ጳጳስም ግዞት አግብቶ አሰራቸው። ግብፃውያን ከ7ኛው መቶ ክፍለ ዘመን በኋላ በአረቦች እጅ ስለወደቁ ቋንቋቸውን አጥፍተው፣ ክርስትናቸውን አጥፍተው፣ ባህላቸውን አጥፍተው፣ ነፃነት አጥተው የሚኖሩ ክርስቲያኖች ሆነው ነበርና ታሰሩ። ይሄ ብቻ አይደለም። በግብፅ ለመኖር ክርስቲያን በመሆናቸው ብቻ ልዩ ግብር እንዲከፍሉ ተደረጉ። ዛሬም በዘመናችን ክርስቲያን በመሆናቸው ብቻ የሚታረዱ፣ ክርስቲያን በመሆናቸው ብቻ የሚሳደዱ፣ ክርስቲያን በመሆናቸው ብቻ ከስልጣን ከተለያየ ነገር የሚገፉ ክርስቲያኖች አሉ። የወሊድ ሕክምና አገልግሎት የሚሰጡ ሆስፒታሎች እንኳን ቅድሚያ ለኢየሱሳውያን የሚል አርማ ተለጥፎባቸው ኢትዮጵያ ውስጥ አይተናል። ያ ዘመን ነው ወደኛ እየመጣ ያለው። ስለዚህ ኢትዮጵያውያን ስለ ክርስትናችን ልንነቃ፣ ልንተጋ፣ ልንቆረቆር ያስፈልገናል ወገኖቼ። ግብፃውያን እንዲህ በተቸገሩ ጊዜ ምን እናድርግ አሉ። እንዲሁ ኃይላችን ሳይደክም፣ አንድነታችን ሳይበተን፣ ሳይሸረሸር ኢትዮጵያውያን ለሌላ ሀገር ክርስቲያኖች ጭምር መመኪያ እንደነበርን ግብፃውያን በታሪክ ያውቃሉ። አፄ ካሌብ የየመንን ክርስቲያኖች ነፃ ሲያወጣ ግብፃውያን ታሪክ ያውቃሉ፣ ይማራሉ። የኢትዮጵያን ታሪክ በሰንበት ትምህርት ቤት ክፍል ውስጥ የክርስትና ታሪኳን እንደ አንድ ታሪክ ይማራሉ። ስለዚህ ያንን ያውቁ ስለነበረ ወዲያውኑ ክርስቲያኖችን ወደ አፄ ዳዊት ላኩ። እነሆ የሀገራችን መሪ የግብፁ ገዢ ክርስቲያን በመሆናችን አሳድዶናል፣ እንድንኖር መሆን አልቻልንምና ድረስልን ብለው መልእክት ሲልኩ አፄ ዳዊት ጦራቸውን ሰብስበው ወደ ግብፅ ለመዝመት ካርቱም ላይ ደርሰዋል። ካርቱም ላይ እንደደረሱት ግን ሲያወጡ ሲያወርዱ የኢትዮጵያን ወታደሮች ግብፅ ለማዋጋት ይሄን ሁሉ በረሃ በእግራቸው እንዲጓዙ ከማድረግ ይልቅ ሌላ ጥበብ፣ ሌላ system መጠቀም አለብኝ አሉና ክርስቲያኖች ነፃ የማይወጡ ከሆነ አባይን እገድበዋለሁ ብሎ ለግብፁ ንጉሥ ላኩ። ዛሬ ብዙዎች አባይን የደፈሩ መሪ ተብለው ሲቆለጳጰሱ እናይ ነበር። ያው የኛ ዘመን መቼም ማልቀስም ማጨብጨብም በየተራ ስለሚሆንብን ብዙዎቻችንም ስለማናውቅ የመጀመሪያ አድርገን እንስላቸው ነበር። አባይን መገደብ እንዳለብን መጀመሪያ ያቀዱት ያሰቡት፣ በተለይም በታሪክ ላይ መዝገባቸው ከተዘገበው መሪዎች ግን አንደኛው አፄ ዳዊት ናቸው። የግብፁ መሪም ይሄን ሰማ። አባይ ከተገደበማ ግብፅ እንዴት ልታድግ ትችላለች? እኛስ እንዴት ልንኖር እንችላለን? ይልና የግብፁን ያሰራቸውን ጳጳሱን ፈትቶ ከእሳቸው ጋር በብዙ የሚቆጠሩ ክርስቲያኖችን ብዙ ወርቅ የእጅ መንሻ ሰጥቶ ወደ አፄ ዳዊት ላከ። በዘመናችን ላይ ከአውሮፓ የሚገኝ ስንዴ ከተገኘ ችግር የለም። ከአውሮፓ የሚገኝ ወርቅ ከተገኘ ባህል ነች፣ ሃይማኖት፣ ትውፊት ቢቀር ችግር የለም። ያኔ የነበሩት ነገስታት ግን አሁን ኢትዮጵያ የምትፈልገው ወርቅ አይደለም። አዎ ተርበናል፣ ገንዘብ ያስፈልገናል። ግን ረሃቡ የሚወገደው ከግብፅ በመጣ ወርቅ አይደለም። ከዛ ይልቅ ለሀገሬ ለሕዝቤ በረከት ይሆን ዘንድ የጌታ የተሰቀለበት መስቀል ግብፅ ውስጥ ይገኛልና እርሱን ላኩልኝ ብሎ መልእክት ላኩ። ወዲያውኑ እሺ ብሎ ንጉሱም ሳይወድ ሳይፈቅድ አባይን ላለማስገደብ ሲል ያን የጌታ መስቀል ወደ ኢትዮጵያ ላከ። አፄ ዳዊት ያን መስቀል ተቀብለው ስናር በረሃ ላይ እንደደረሰ እሳቸው አረፉ። መስቀሉም ለብዙ ዘመናት ስናር ማለት የኢትዮጵያና የሱዳን አዋሳኝ የኢትዮጵያ ግዛት የሆነ ምድር ነው። ለብዙ ዘመናት ከዛ ተቀመጠ። ከዛ በኋላ ኢትዮጵያዊው ዘርዓ ያዕቆብ፣ ኢትዮጵያዊ ቆስጠንጢኖስ ተብሎ የሚጠራው በቤተ ክርስቲያን እውቀትም በአስተዳደር ስርዓትም አምሳያ የለሽ ተብሎ በቤተ ክርስቲያን የሚወደሰው ዘርዓ ያዕቆብ ያንን መስቀል ወደ መሀል ሀገር አስመጣውና አስቀምጦት እያለ አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀላማ ተራራ ላይ አስቀምጥ የሚል የጌታን ቃል ሰማ። መስቀሉ በብዙ ቦታ ላይ እየተቀመጠ ቆይቷል። ቦታዎች፣ ተራራዎች እየተፈለጉ ለምሳሌ ደራ ጉንደ መስቀል የሚባል አንድ ቦታ አለ። እዛ ጉንደ መስቀል ተብሎ የተጠራው የጌታ የኢየሱስ ክርስቶስ መስቀል መጀመሪያ ያረፈበት ስለሆነ ነው። የረር ላይም ተቀምጦ እንደነበረ የታሪክ ጸሐፊዎች ይናገራሉ። ነገር ግን ቦታው እሱ አይደለም። ራእዩ ወደ ግሸን ያመላክተዋል። መስቀሌን በመስቀለኛ ቦታ አስቀምጥ የሚል ቃል ደጋግሞ ይሰማ ስለነበረ ያ ቦታ ሲፈለግ አምባሰል ውስጥ የምትገኘዋ በጥንት ስሟ ደብረ ከርቤ ተብላ የምትጠራዋ ግሸን የመስቀሉ ማስቀመጫ ቦታ በራእይ የተገለጠው ቃል በአካል ተስሎ የተገኘባት ስለሆነች የጌታ የኢየሱስ ክርስቶስ መስቀል ግሸን ላይ ተቀምጧል። ኢትዮጵያዊ ሆኗል። ለኢትዮጵያውያን ፈውስን በረከትን ይሰጥ ዘንድ በቃል ኪዳን ኢትዮጵያ ትጠበቅ ዘንድ ጌታ የተሰቀለበት መስቀል ኢትዮጵያ ውስጥ ተቀመጠ። ክብር ምስጋና ለስም አጠራሩ ይሁን። ስለዚህ በዛሬው ዕለት የምናከብረው በዓል በአጭሩ ሊቃውንቱ በማህሌት ቁመው ደክመው ስላደሩ ያንን ታሳቢ ሲደረግ አንደኛው ይሄ ነው። አባቶቻችን ኢትዮጵያውያን መስቀሉን ለማምጣት ዋጋ ከፈሉ። የጌታን ጥበብ ለማየት ወደ ኢየሩሳሌም ሄዱ። ዛሬስ እኛ እንዴት ነን? የአዜብ ንግሥት ትነሳለች፣ በዚህ ትውልድ ላይም ትፈርዳለች። እያንዳንዳችን ከራሳችን ኑሮ ከጥሎ ማለፍ ውድድር ወጥተን ስለ ቤተ ክርስቲያንና ስለ ትናንትና ሃይማኖታዊ ክብራችን ተጨንቀን እናውቃለን ይሆን? ብዙ ሰው መኪና ሊገጨው እስኪቀርብ ድረስ ለሕይወቱ ይጨነቃል፣ ይፈዛል። አብዛኛው ሰው ከወደ ኋላ ሲጠሩት እንኳን አይሰማም፣ ከጭንቀቱ ብዛት የተነሳ። የጭንቀቱን ምክንያት ዝርዝር ለመረዳት ጠጋ ብላችሁ ብትጠይቁ ግን ወይ የኑሮ ጉዳይ ነው፣ ወይ የኢኮኖሚ ጉዳይ ነው፣ ወይ የስልጣን ጉዳይ ነው፣ ወይ ደግሞ ሌላ በዓለም ውስጥ ያለ ምክንያት ነው። ስለዚህ አባቶቻችን ለሃይማኖታቸው እንዲህ ዋጋ ከከፈሉ እኛ ምንድን ነው የሆንነው ብላችሁ እስቲ ሕሊናችን መልሰን እናስተውል ወገኖቼ። እሳት ይነድበት የነበረበት ቦታ ላይ አባቶቻችን ሲናገሩ ረመጥ አይጠፋም ብሎ ይናገራሉ። ቢያንስ እንኳን እንደ አባቶቻችን የምንንቀለቀል እሳት ባንሆን ረመጥ መሆን ለምን ተሳነን? አሁን እኛ አመድ የሆንበት ዘመን ላይ ነን ያለነው። ኢትዮጵያውያን መስቀላቸውን ግዴለሽ ሆነው የሚጥሉ፣ በተለይ ስልጣን ሲይዙ፣ ሚዲያ ላይ መታወቅ ሲጀምሩ፣ አንድ ቢሮ ያገኙለት መንግስተ ሰማይ የገቡ የሚመስላቸው ኢትዮጵያውያን አልበዙም ባለንበት ዘመን? ክርስትናቸውን በስልጣናቸው የለወጡ ኢትዮጵያውያን አልበዙም ባለንበት ዘመን? ቤተ ክርስቲያንን በጥቂት አበልና በጥቂት ስልጣን ምክንያት የሚወጉ ኢትዮጵያውያን አልበዙም ወገኖቼ? ዛሬ ቤተ ክርስቲያናችን ብዙ ጥቃት ይደርስባታል። ብዙ ጥቃት፣ የአስተሳሰብ ጥቃት፣ የሚዲያ ጥቃት፣ የአፈጻጸም ጥቃት ይደርስባታል። አብዛኛውን ጥቃት እቅድ አውጪውና ፕላን አድራጊው የቤተ ክርስቲያን ልጅ ባይሆንም ተግባሬው ግን የቤተ ክርስቲያን ልጅ ነው። ማተብ ያለው፣ መስቀል ያለው፣ ኦርቶዶክሳዊ የሆነ ሰው ነው ሆኖ የምናገኘው። ስለዚህ ይቺ ንግስት ብትነሳ በእኛ ላይ ትፈርድብናለች፣ በዚህ ትውልድ ላይ ትፈርዳለች። የጌታ ቃል ነው። ደግሞም ትነሳለች። ስራዋ ይፈርዳል ማለት ነው። ሁለተኛ አምላክ ትሆናለች ማለት አይደለም ወገኖቼ። ከፍርድ ለመዳን ስለ ቤተ ክርስቲያን ዋጋ ልንከፍል ያስፈልገናል። ከፍርድ ለመዳን ስለ ዕፀ መስቀሉ ክብር ዋጋ ልንከፍል ያስፈልገናል ወገኖቼ። ከፍርድ ለመዳን ከግለኝነት አስተሳሰብ ወጥተን ሀገርን፣ ቤተ ክርስቲያንን እንዴት መምራት እንዳለብን ማቀድ፣ ዋጋ መክፈል ያስፈልጋል። ፍቅርን፣ አንድነትን ገንዘብ ማድረግ ያስፈልጋል። በመስቀል ላይ የተቆረሰልን አንድ ስጋ ነው አይደል? የክርስቶስ ስጋ። ነገር ግን አንድ የክርስቶስ ስጋን እየተቀበልን ብዙዎቻችን ከክርስቶስ ስጋ በላይ ቋንቋችን አላመለክነው። ከክርስቶስ ደም በላይ ቋንቋችን አልተቀበልነው። ብዙ ማውራታችን፣ በብዙ ቋንቋ መናገራችን ኃጢአት ሆኖ ሳይሆን አንድ ቋንቋ የሚናገረውና ሌላ ቋንቋ የሚናገረው ሁለቱም ክርስቲያኖች ሆነው ግን የጦርነት ኑሮ ነው አይደል የሚኖሩት? የጦርነት ኑሮ የሚወርሱት አንድ አይነት መንግስተ ሰማይ፣ የሚቀበሉት ንስሐ አንድ አይነት፣ የሚጠመቁት ጸበል አንድ አይነት፣ መከራቸው ፈተናቸው አንድ አይነት የሆኑ ክርስቲያኖች በአንድ መቆም ግን አይችሉም። እነሱ ተለያይተው በቋንቋ በጎጥ ይባላሉ። እነሱን ማጥቃት የሚፈልጉ፣ የቤተ ክርስቲያንን ታሪክ መቀየር የሚፈልጉ ሰዎች ግን በጋራ ቢያገኟቸው በጋራ በሰይፍ ይቀሏቸዋል እንጂ አንተ ኦሮሞኛ ተናጋሪ ነህ፣ አንተ አማርኛ ተናጋሪ ነህ፣ አንተ ትግርኛ ተናጋሪ ነህ ብለው የሚያልፏቸው ግን አይደሉም። አይ አንተም ጉራጌኛ ስለምታወራ ብለው የሚያልፏቸው ግን አይደሉም። ምንድን ነው የተደረገብን አዚም ብለን እስቲ ህሊናችን እንመርምረው ወገኖች። አንዳንዴ ብዙዎቻችን እንዲህ ሆኖ ኦርቶዶክስ አትጠፋም፣ ክርስትና አትጠፋም የሚል ድምፅ እናሰማለን። ኦርቶዶክስ አትጠፋም። እግዚአብሔርን ማምለክ የሰዎች ብቻ ስራ ስላልሆነ፣ ብዙ የተሰወሩ ባሕታውያን ስላሉ፣ እግዚአብሔር በባህሪውም የተመሰገነ ስለሆነ፣ መላእክትም ስለሚያመልኩት፣ ነገር ግን እንዲሁ ከቀጠልን እኛ ግን እንጠፋለን፣ አትጠራጠሩ። ተኝቶ የዳነ ሰው የለም። ቤቱን ከፍቶ ለሌባ አመቻችቶ ንብረቱን መጠበቅ የሚችል የጥበቃ ሰራተኛ አለ እንዴ? አለ እንዴ? ተኝቶ የጥበቃ ሰራተኛ መሆን የሚችል የለም። ስለዚህ እግዚአብሔር ኦርቶዶክሳውያንን እርሱ ባወቀ በየትኛውም አያጣቸውም። የክርስቲያን ምድር የነበሩ ዛሬ 5% እንኳን ክርስቲያን የሌለባቸው ሀገሮች አሉ። ለምሳሌ ያዕቆብ ዘስሩግ የነበረበትን የቅዱስ ኤፍሬም ሀገርን ሶሪያን ተመልከቷት። አሁን ክርስቲያኖች በነፃነት እንኳን በዓላቸውን ማክበር አይችሉም። ስለ በዓላት፣ ስለ ቅዱሳን ገዳማት ክብር፣ ስለ ቤተ ክርስቲያን ልዕልና የሚሟገት ትውልድ ካልመጣ፣ የሚጭኑትን በሙሉ እንደ memory አሜን ብሎ የሚቀበል ትውልድ ከበዛ ነገ እኛ እንደዚህ የማንሆንበት ምክንያት አለ ወይ? ስለዚህ ዕፀ መስቀሉ ወደ ኢትዮጵያ መጣ። ሀገሯ የተቀደሰች፣ እግዚአብሔር የባረካት፣ በስደቱ ዘመንም መርጦ የተመላለሰባት ምድር ስለሆነች ቃል ኪዳኗ ይጸናል፣ ቃል ኪዳኑ ይጸናላት ዘንድ፣ በእርሱ ቃል ኪዳን ትጠበቅ ዘንድ የተሰቀለበትን መስቀል ሰጣት። ከዚህ በላይ መውደድ የለም። እግዚአብሔር የወደዳትን ሀገር ግን ማዋረድ የለብንም ወገኖች። የውጭ ጠላቶች ኢትዮጵያን ለማጥፋት ብዙ ደከሙ፣ መጡ፣ አልተሳካላቸውም። ለምን? እግዚአብሔርን የሚወዱ፣ ኢትዮጵያንም የሚወዱ ሃይማኖት ያላቸው ሀገር መሪዎች፣ ሃይማኖት ያላቸው ጦረኞች፣ ሃይማኖት ያላቸው ክርስቲያኖች ስለነበሩ፣ ስብሐተ ፍቁር እያዜሙ አድዋ ላይ የዘመቱ ሰዎች ስለነበሩ፣ ስለዚህ በዚህ ምክንያት የቤተ ክርስቲያን ክብር ተጠብቆ ኖረ፣ ልዕልናዋም ተጠብቆ ኖረ። እኛ ግን በዘመናችን ግዴለሾች ሆነናልና ከዛ ልንድን ያስፈልገናል። ሁለተኛው የዛሬው በዓል ብዙኃን ማርያም ተብሎ ይጠራል። በኢትዮጵያውያን አጠራር ሊቃውንቱ ይሄ ብዙኃን ማርያም የሚለው ስያሜ እመቤታችን ቅድስት ድንግል ማርያምን ምክንያት አድርገው የዕለተ ጉባኤ ስላደረጉት እንጂ ጉባኤ ብዙኃን ማርያም ቢል ይቀናል ይላሉ ሊቃውንቱ። 318ቱ ሊቃውንት አርዮስን ለማውገዝ የመጨረሻ የሱባኤ ቀን ያስቀመጡበት መስከረም 21 ነው። ከሚያዝያ 21 ጀምሮ እስከ መስከረም 21 ከ2400 በላይ የሚሆኑ ሊቃውንት ሲሰበሰቡ ቆይተዋል። ሲሰበሰቡ ሲሰበሰቡ ስለ ጉባኤው ሲወያዩ ቆይተው ግን በዛሬው ዕለት ለሱባኤ ወስነው እስከ ህዳር 9 ቀን ሱባኤ ገብተው ህዳር 9 ቀን 318ቱ ሊቃውንት ጌታችን መድኃኒታችን ኢየሱስ ክርስቶስ 19ኛ ሆኖ በማዕከል እየታያቸው ፍርዱን አቃንቶላቸው፣ ንጉሥ ቆስጠንጢኖስ ደግሞ ይህን አመቻችቶላቸው አርዮስ የተወገዘበት፣ ኑፋቄ ክህደት የተመታበት፣ ተዋህዶ በአዋጅ የታወጀበት፣ የክርስትና ዘመን የመንግስት ስርዓት ሆኖ እንዲቀጥል የተወሰነበት የቤተ ክርስቲያን የሃይማኖት ፀሐይ የወጣበት ውሳኔ መሰረቱ የተጣለው በዚህ ዕለት ነው። ብዙኃን ማርያምን እናከብራለን ማለት ነው። ስለዚህ ኢትዮጵያውያን በመስቀል ደመራ የመስቀል በዓል ወደ ኢትዮጵያ በመግባቱም በዘመነ ቅዱስ ዮሐንስ መስከረምን በሙሉ ከሌሎች ወራት በሚደንቅ ሁኔታ በልዩ ጸጋ ስናከብር እዚህ ደርሰናል ማለት ነው። ያደረብንን ጸጋ ይዘን እንድንቀጥል እግዚአብሔር ይፍቀድልን። ልቡናችን ተመልሶ በፍቅር ተሳስበን ክርስቲያኖችን ብቻ ሳይሆን አሕዛብ መናፍቃንንም በፍቅር ማርከናቸው እንድንኖር የክርስትናችን አዋጅ ነጋሪዎች፣ የምግባር ሰባኪዎች እንድንሆን እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር። ይቆየናል።